ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሁሉ peace፣ ሁሉ መልካም፣ እግዚአብሔር ይመስገን። ከእናንተ ናፍቆት በስተቀር በጣም ደህና ነኝ። ሰምታችኋል እንግዲህ በትንሿ የምትሰራ ቢዝነስ ላስተዋውቃችሁ ነው ዛሬ የመጣሁት ማለት ነው። ፋጤራ ደግሞ ያስተማረችኝ ይሄንን ትላለህ እና ቢያንስ የተወሰነች ካለች የመንቀሳቀሻ ይህን መስራት ይቻላል። ያንን ባለሙያ ሰው ነው ግን ይሄን የሚሰራው፣ ሙያ ያለው ማለት ነው። እና ሙያ ከሌለሽ እንግዲህ ትማሪያለሽ፣ ትያለሽ እና በቀላሉ መስራት ይቻላል ሀገራችንም ላይ ልል ፈልጌ ነው። በተረፈ እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። ተጠፋፋን፣ በጣም ጠፋችሁ፣ ተጠፋፍተናል። አዎ ግን ምን ይደረግ እና ጓደኞቼ ይሄን ይመስላላችኋለሁ። እንግዲህ ታውቁት ይሆናል ስራውን እና በጣም ቀላል ነው። ያኔ ከባድ አይደለም። ግን ያኔ ምን ልስራ ከማለት ያኔ ራስን busy ማድረግ ይሻላል እላችኋለሁ። እና ከተመቻችሁ ብዬ እንደ idea ነው። ስራው ቢከብድም ግን ያው ይሻላል። ኪሳራ የለውም፣ ብዙም ኪሳራ አያመጣም። እና ሞክሩት እላችኋለሁ ጓደኞቼ። በተረፈ እንዴት ናችሁ? ደህና ናችሁ ሆይ? እኔ እግዚአብሔር ይመስገን ደህና ነኝ። እና ስራው ቢጎዳም ግን እንደዚህ ክረምት ማሳለፊያ ይሆናል እላችኋለሁ። ቦታ ካላችሁ ማለት ነው። ቦታ ግን ይፈልጋል ያው እና እንደዛ ነው እላችኋለሁ። ለሙከራ ነው። እኔ ግን አይን የሆነ ነው ያወጣሁት። አይን የሆነ ተሳክቶልኝ ማለት ነው። ሰምታችኋል። ሰው በሰራው ላይ ገብቼ ባይሆን ኖሮ ጥሩ ነበር። እንደው አይ ጥሩ ነበር እላችኋለሁ። እና አለው አልጠፋሁም ለማለት ነው። አለው አልጠፋሁም ለማለት ነው። እንግዲህ የአረቄ ስራ የሚያውቀው ሰው ያውቀዋል። በተለይ የሸዋ ሰው ከሆናችሁ ደግሞ ታውቁታላችሁ። ወሎም አለ፣ ጎጃምም አለ፣ ጎንደርም አለ፣ የሌለበት አለ። አረቄ ኢትዮጵያ ውስጥ ሆኖ ሁሉ ቦታ አለ ብዬ አስባለሁ። እና ከተመቻችሁ እንግዲህ አስተያየታችሁን ቁጭ ቁጭ አድርጉልኝ። ካልተመቻችሁ ደግሞ እናንተ ደግሞ ቀላል ነው ከዚህ ቀለል ያለ ስራ የምትሉትን ደግሞ አጋሩኝ፣ በ comment ላይ ጻፉልኝ ማለት ነው። እና እየተወያየን እየተመካከርን እንሰራለን እላችኋለሁ። እና መሸጫው ካለ ይሄንን ራስ እየሰሩ መሸጥ ጥሩ ነው ብዬ አስባለሁ፣ እንደኔ ማለት ነው። እና ውዶቼ እንደዛ ነው እላችኋለሁ። በተረፈ peace ናችሁ ወይ? ሰላም ናችሁ ወይ? እንግዲህ አሰራሩ በሙሉ እዚሁ ላይ አለ፣ ማየት ትችላላችሁ ማለት ነው። ከመጀመሪያው እስከ መጨረሻው። የቀረው ያን የእህሉ ሲቀላቀል፣ እህሉ ሲገዛ ምናምን ምናምን እንጂ ሌላው ከድፍድፉ አንስቶ እስከ መጨረሻው አረቄው እንዴት እንደሚወጣ እዚህ ላይ አለ ማለት ነው። ተከታትላችሁ ልብ ብላችሁ አይታችሁት ከተመቻችሁ like፣ share፣ ካልተመቻችሁ ደግሞ comment ኣችሁን ይሄን ቢስተካከል ብላችሁ ጻፉ። እኛ እንቀበላለን ማለት ነው። ክረምት መደበሪያ እንግዲህ እየዞርኩ በየቦታው ማለት ነው። አሁን በዚህ ሰዓት በክረምት ላይ ኢትዮጵያ ማግባት ያው ታውቁታላችሁ። እየዞርኩ ያው የሰው ልብ አደርቃለሁ ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ ነው ያለው። እግዚአብሔር ይመስገን። ሁሌም እንደምንለው ኢትዮጵያ ሀገራችንን ሰላም ያድርግልን። እሷ ስትኖር ነው የምንኖረው። By the way አስፋልት ዳር ስለሆነ ቤቴ መኪና ሲሄድ እየረበሸኝ ነው ታውቃላችሁ። እንግዲህ ለድምፁ ጥራት ይቅርታ እጠይቃለሁ። አረቄዋን እንግዲህ አሁን የተጠመደው አረቄ ጨርሶ እየተቀዳ ነው ማለት ነው። አረቄዋ አይን የሆነች ናት። በስመ አብ ደስ ሲል ብታው። እና ከተመቻችሁ ውዶችዬ እንግዲህ ሞክሩት። መሞከር አይከፋም። ተመልሶ አረብ ሀገር ከመሄድ ሞከር ሞከር ያንንም ያንንም ብዬ ነው እንግዲህ ከተመቻችሁ ብዬ። እርግጥ ይሄን ማያውቅ ሰው አይኖርም፣ ግን አንዳንድ ሰው እንደ ስራ አይቆጥረውም። ግን ከባድ ስራ ነው በጣም ማለት ነው። ይህ እንግዲህ አረቄን አውጥቼ እየገለባበጥኩ ነው ማለት ነው። እና ይሄን ይመስላል። እና ዝም ብላችሁ ወላችሁ የዘመኑ ብላችሁ እንዳትጠጡ እሺ፣ እንዳትሰክሩብኝ። ቀመስ ቀመስ ብቻ። እና ውዶችዬ የላችሁ አረቄው አረቄ እኔ by the way ግን አረቄ አድናቂ አይደለሁም። አረቄ አልጠጣም፣ ግን መስራት ደስ ይለኛል። እንግዲህ አረቄን ካገላበጥኩ በኋላ ደግሞ ስራዬን አተላውን ምናምን ደፋፋለሁ። ይኸው የምታዩት ነው ቅደም ተከተሉ ማለት ነው። እስከ መጨረሻ ድረስ አለ።
እና እንግዲህ ይኸው ይሄን ገለባብጬ ከጨረስኩ በኋላ ጥሩ አረቄ ከሆነ አንድ ከግማሽ ይወጣል ማለት ነው። አንድ ከግማሽ ጥሩ አረቄ ከሆነ፣ ከተሳበ ምናምን ደግሞ ያው ከሁለት ሁለትም ይሆናል። ከተቋረጠ ደግሞ አንድ ይሆናል ማለት ነው። እና ጥሩ አረቄ በቃ ደህና አረቄ የሚባለው አንድ ከግማሽ ሲሆን ነው ማለት ነው። እንትኑ በጠርሙሷ አንድ ከግማሽ ስትሆን ማለት ነው። እና እህሉ ያው እህል መገዛዛቱ ምናምን መቼም አያቅታችሁም። ኢትዮጵያ የሆነ ይሄን የሚያውቅ የለም ብዬ አላስብም። ጥሩ ቦታ ካለና መስሪያ ቦታ ካለ ማርያምን ያዋጣል። እና አንድ ሁለት ሶስት ጀሪካ ራሱ በሳምንት በ15 ቀን ምናምን ቢወጣ ጥሩ ነው። በ15 ቀን በቃ 15 ቀን ሁለቴ ማውጣት ይቻላል። እንትኑ ካለ፣ አቅም ካለ ማለት ነው። አቅም ከሌለ ደግሞ በትንሽ ብር ማለት 20 ሺህ ብር፣ 30 ሺህ ብር፣ እስከ 50 ሺህ ብር በቃ መንቀሳቀስ ትችያለሽ። ይሄን ስራ ማንቀሳቀስ ትችያለሽ። ከዛ በራስ በራሱ በተለይ ደግሞ መሸጫ ቦታም ካለ በስመ አብ ያኔ ራሳችሁ እንዲህ ኮንቴነር ነገር ማለት ነው የምትሸጡበት። አሁን ለመኪናዎች ምናምን እንደዚህ ሀገር አቋራጭ የሚሄዱ መኪናዎች ይገዛሉ። ከዛ ያው አሁን ስራዬን እንትን እላለሁ። ቻርጀሬ ልዘጋ ነው መሰለኝ። ስራዬን አገለባብጣለሁ እንገለባብጣለሁ ድፍድፉ ማለት ነው። እሱን አገለባብጥና አለቀልቅና ከያዘ ቂጡ ይታጠባል። በእርግጥ ግን የኛ ድፍድፏ ቀጠን ያለች ስለሆነች ድፍድፉ ቀጠን ካለ እንስራ አይይዝም ቂጡ። ትንሽ ወፈር ካለ ግን እየያዘ ያስቸግራል፣ ይጎራና ለአረቄውም ይበላሻል ማለት ነው። እና እዛ ነው እላችኋለሁ ውዶቼ። ቅደም ተከተሉ እንግዲህ ይሄ ነው። ከዛ በኋላ ይዛኛው ላይ ታደርጋላችሁ፣ ድፍድፋችሁ ይጨመራል። ቪዲዮ ላይ በደንብ ስለሚታይ ያው ብዙ ማብራራት አይጠበቅብኝም። ምክንያቱም በቪዲዮ ላይ ያወራው ለመስራት አልተመቸኝም። ገባችሁ? በጣም ጫጫታ ነበረ ምናምን፣ እዛ ነው። ለጥራቱ ይቅርታ እንጠይቃለን። አሁን እንስራችሁን በትክክል ከጣዳችሁ በኋላ ድፍድፋችሁን ትጨምራላችሁ። እኔ ግን እዚህ ጋር አጥሬ ያለው ውሃችሁን ትቀይራላችሁ። ውሃ ይቀይራል። አንደኛው ትኩስ ውሃ ይደፋና ቀዝቃዛ ውሃ ነው የሚሆነው። ምክንያቱም ውሃው ሲሞቅ ስለሆነ አረቄ መውረድ አለመውረዱ የሚታወቀው ማለት ነው። ከዛ በኋላ ታጠምዳላችሁ። ኮዳችሁን ካጋባችሁ በኋላ እንጨታችሁን ታደርጋላችሁ። ከዛ በቃ ይቀጥላል process ኡ ማለት ነው። ድንጋይ የሚደረገው ውሃ ሲደረግ ኮዳው ንቅል ብሎ እንዳይደፋ ከውስጥ ውሃ እንዳይገባ ነው። ድንጋይ ካልተቀመጠበት ደቁ ላይ ውሃ ሲጨመር ይገለበጣል ማለት ነው። ኮዳው ቀላል ስለሆነች ኮዳዋ እና ይሄን ይመስላል። ይኸው ትኩሱን ውሃ ቀድቼ ደፍቼ ቀዝቃዛ ውሃ ተመልሼ እመጣለሁ ማለት ነው። ከዛ ውሃዬን እጨምራለሁ ቀዝቃዛ ውሃ ላይ። ይሄኛው በሁለት በሶስት በአራትም ማውጣት ይቻላል። እንደ ቦታችሁ ነው። ቦታ ካለ ከዛም በላይ ማድረግ ይቻላል። እና ይሄን ይመስላል። ከተመቻችሁ like፣ comment፣ share አድርጉልኝ ጓደኞቼ፣ እወዳችኋለሁ።